ዛሬ በመለኛ ገጽ ጩካሜ እንዴት እንደሚዘጋጅ አሳያችኋለሁ። በዛሬው ቪዲዮ ጩካሜውን ለማዘጋጀት ጎመኑን እንዴት እንደምታዘጋጁ፣ ጩካሜው ላይ የምታስገቡትን ስጋ እንዴት መጥበስ እንዳለባችሁ፣ ቆጮውን እንዴት ፈርፍራችሁ መጥበስ እንዳለባችሁ፣ እንዲሁም ጩካሜውን እንዴት እንደምታቀርቡና ሙሉ የአበሳሰል መመሪያውን እናያለን። ይህ ጩካሜ የሲዳማ ባህላዊ ምግብ ሲሆን እዚህ የመለኛ ገጽ ላይ የሲዳማ ልጆች ካላችሁ አስተያየት ስጡበት። ለእናንተ ለተመልካቾቻችን እንዲመች ደግሞ አንዳንድ የምግብ አሰራር ሂደቱን ቀላል እንዲሆንላችሁና በዘመነ መልኩ አስቀምጠንላችኋል። ቆጮ በሲዳምኛ ምን እንደሚባል የምታውቁ ካላችሁ ደግሞ አስተያየት መጻፊያው ላይ ጻፉልን። ወደዚህኛው ገጻችን ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚህኛው የመለኛ ገጻችን ላይ ቪዲዮዎች ረጋ ብለው ሳይፈጥኑ ከሰፊ ገለጻ ጋር የምታገኙበት ገጽ። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። የተለያዩ የፈረንጅ እንዲሁም የአበሻ ምግቦችን መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህን የመለኛ ገጽ አጋሩልን። ጩካሜው ላይ ከምንጨምረው ግብአት መካከል አንዱ የአበሻ ጎመን ሲሆን ዛሬ የምንጠቀመው የአበሻ ጎመን መጠን አንድ ስሩን ነው። ነገር ግን እናንተ በዛ አርጋችሁ ማዘጋጀት የምትፈልጉ ከሆነ የግብአት መጠኑን ከፍ ማድረግ ይኖርባችኋል። በዛሬው ቪዲዮ ላይ የምትመለከቱት የግብአት መጠን ለሶስት ሰው ተደርጎ የተዘጋጀ ነው። አስቀድመን ጎመኑን በደንብ አድርገን እናጥበዋለን። ጎመኑን ከማጠባችሁ በፊት ልክ ምስሉ ላይ በምትመለከቱት መሰረት ቅጠሉን እየገለጣችሁ እያያችሁ ታራግፉትና ግንዱን ነጥላችሁ ታወጡታላችሁ። እዚህ ጋር ታዲያ ግንዱን ትጥሉታላችሁ ማለት አይደለም። ግንዱን ሌላ ምግብ ስታዘጋጁ መጠቀም ትችላላችሁ። ጎመኑ ላይ የተቃጠለ፣ የበሰበሰ እንዲሁም የተበላሸ ካገኛችሁ ነጥላችሁ ማውጣት ይኖርባችኋል። ጎመኑን በደንብ የምናራግፍበት ምክንያት አንዳንዴ በውስጡ ትል ስለሚኖረው ነው። ስለዚህ ጎመኑን ከማጠባችሁ በፊት አስቀድማችሁ በደንብ ማራገፋችሁን እርግጠኛ ሁኑ። አሁን ጎመኑ ላይ ውሃ ትጨምሩና ደጋግማችሁ በደንብ አድርጋችሁ ታጥቡታላችሁ። እኔ 4 ጊዜ ያህል ውሃውን እየቀየርኩት ካለቀለኩት በኋላ ይህንን መስሎልኛል። አሁን ጎመኑ ቶሎ እንዲበስልላችሁ እንዲሁም ላበላል አመቺ እንዲሆን ምስሉ ላይ በምትመለከቱት መሰረት በትንንሹ ትቆራርጡታላችሁ። አሁን ደግሞ ሰፋ ያለ ድስት ላይ ስጋ እንጠብሳለን። ድስቱ ላይ 5 የሾርባ ማንኪያ ዘይት ታግላላችሁ። ዘይቱ ከጋለላችሁ በኋላ ነጭ ሽንኩርት ከላይ ትጨምራላችሁ። ነጭ ሽንኩርት ጩካሜውን ከሚያጣፍጡት ግብአቶች መካከል አንዱ ስለሆነ ባታሳንሱ ይመከራል። የተጠቀምኩት የነጭ ሽንኩርት መጠን 2 ራስ ነጭ ሽንኩርት ሲሆን እዚህ ጋር የምትጠብሱት የነጭ ሽንኩርት መጠን ግማሹን መሆን አለበት። ነጭ ሽንኩርቱ በከፊል ተጠብሶ ልክ ቀለሙን መቀየር ሲጀምር 200 ግራም ቀይ የበሬ ስጋ ከላይ ትጨምራላችሁ። የምትጨምሩትን የበሬ ስጋ ተለቅ ተለቅ አድርጋችሁ ብትከትፉት ይመረጣል። ጩካሜ ስታዘጋጁ አንድ መርሳት የሌለባችሁ ነገር ጩካሜ ላይ ፈጽሞ ጮማ አይገባም። ስለዚህ የምትጠቀሙት ስጋ ሙሉ ለሙሉ ቀይ መሆኑን እርግጠኛ ሁኑ። ስጋውን ከጨመራችሁ በኋላ የምድጃችሁን የሙቀት መጠን በጣም ከፍተኛ ላይ ታደርጉትና በደንብ አድርጋችሁ ቀለሙን እስኪቀይር ድረስ ትጠብሱታላችሁ። ስጋው ተጠብሶ ቀለሙን ሙሉ ለሙሉ ከቀየረ በኋላ አንድ ራስ ቀይ ሽንኩርት ሽሪሚሪ ከትፋችሁ ትጨምራላችሁ። እዚህ ጋር የተወሰነ ቀይ ሽንኩርት ታስተርፉና በኋላ ላይ ጎመኑን ካበሰላችሁት በኋላ ልክ እንደ ነጭ ሽንኩርቱ ከላይ ትጨምሩታላችሁ። ስጋው ላይ ቀይ ሽንኩርቱን ጨምራችሁ ለተወሰነ ደቂቃ ከጠበሳችሁት በኋላ አንድ የቡና ማንኪያ ኮረሪማ ከላይ ታስገባላችሁ። የኮረሪማ ቅመም እንዴት እንደሚዘጋጅ መማር ከፈለጋችሁ ከዚህ በፊት በመለኛ ገጽ ስላሳየናችሁ ሩቅ ሳትሄዱ እዚሁ ገጻችን ላይ መመልከት ትችላላችሁ። ከኮረሪማ ቅመሙ በተጨማሪ በመለኛ ገጽ የተለያዩ ምግቦችን ለማጣፈጥ የምንጠቀምባቸውን እንደ ማቁላያና መከለሻ ቅመም እንዴት እንደሚዘጋጁ መማር ከፈለጋችሁ እነሱም እዚሁ ገጻችን ላይ ይገኛሉ። አሁን ስጋው ተጠብሶ ወርቃማ ቀለም ሲይዝ ያዘጋጃችሁትን ጎመን ከላይ ትጨምሩበታላችሁ። ጎመኑን ከጨመራችሁ በኋላ የምድጃችሁን የሙቀት መጠን መካከለኛ ላይ ታደርጉትና ጎመኑን ከድናችሁ በእንፋሎት እንዲበስል ትተውታላችሁ። እዚህ ጋር ጎመኑን ለማብሰል ውሃ መጨመር አይጠበቅባችሁም። ጎመኑ የራሱ የሆነ ውሃ በውስጡ ስላለ ራሱን ችሎ ይበስልላችኋል። የጎመኑ የመብሰያ ሰዓት እንደ ምድጃችሁ የሙቀት መጠን ይወሰናል። ሁላችንም ቤት የሚገኘው የምድጃ አይነት ሊለያይ ስለሚችል ለዚህ ያህል ደቂቃ አብስሉት ልላችሁ አልችልም። ስለዚህ ጎመኑ በስሎ ሙሉ ለሙሉ ቀለሙን እስኪቀይር ድረስ በእንፋሎት አብስሉት። መሃል መሃል ላይ እየከፈታችሁ ማማሰያ በመጠቀም ከላይ እንፋሎት ያላገኘው ጎመን ካለ ወደ ውስጥ ትሰገስጉታላችሁ። እዚህ ጋር ጎመኑ ሙሉ ለሙሉ ሳይበስል ማማሰል የለባችሁም። ስለዚህ ልክ ምስሉ ላይ በምትመለከቱት መሰረት መሃል መሃል ላይ እየከፈታችሁ ወደ ታች ሰግስጉት።
ጎመኑ በእንፋሎት በስሎ ሙሉ ለሙሉ ቀለሙን ከቀየረ በኋላ ልክ ምስሉ ላይ በምትመለከቱት መሰረት ሰፋ ያለ ማንኪያ ወይም ማማሰያ ተጠቅማችሁ ከስር የሚገኘውን ስጋ ወደ ላይ እያመጣችሁ ትቀላቅሉታላችሁ። ጎመኑን ከስጋው ጋር በደንብ ከቀላቀላችሁት በኋላ እየከደናችሁ ልክ እንደ መጀመሪያው በእንፋሎት ታበስሉትና መልሳችሁ ደግሞ ታገላብጡታላችሁ። ይህንንም ሂደት ጎመኑ ሙሉ ለሙሉ እስኪበስል ድረስ ትቀጥላላችሁ። ይህን ጩካሜ በቤታችሁ ከሞከራችሁት የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ እያነሳችሁ ላኩልን። ሀሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። ታዲያ እዚህ የመለኛ group ላይ መላክ ያለባችሁ ፎቶና ቪዲዮ ከዚህ በፊት በመለኛ ገጽ ያሳየናችሁን የምግብ አይነት ብቻ መሆን አለበት። ያላሳየናችሁ የምግብ አይነት ላይ አስተያየት ልንሰጣችሁ አንችልም። ጎመኑ በስሎ ሙሉ ለሙሉ ውሃውን ከጨረሰ በኋላ የተወሰነ ታማስሉትና ከላይ አንድ ኩባያ የፈላ ውሃ ትጨምራላችሁ። እዚህ ጋር የምትጨምሩት ውሃ ፈጽሞ ቀዝቃዛ ውሃ መሆን የለበትም። ቀዝቃዛ ውሃ ከተጠቀማችሁ ስጋውን ሊያገነትርባችሁ ይችላል። የፈላ ውሃውን ጨምራችሁ ከጎመኑ ጋር በደንብ ከቀላቀላችሁት በኋላ ከድናችሁት ለተወሰነ ደቂቃ በእንፋሎት ደግሞ ታበስሉታላችሁ። በእንፋሎቱ በደንብ ከበሰለላችሁ በኋላ ቅድም ያስተረፋችሁትን ነጭ ሽንኩርት ትጨምራላችሁ። ነጭ ሽንኩርቱን ከጨመራችሁ በኋላ ትሰገስጉትና በእንፋሎት እንዲበስል ትተውታላችሁ። አሁን ደግሞ ሽሪሚሪ ከትፋችሁ ያዘጋጃችሁትን ቀይ ሽንኩርት ከላይ ትጨምሩና ከጎመኑ ጋር በደንብ ትቀላቀሉታላችሁ። እዚህ ጋር ጎመኑን ስታዘጋጁ ውሃውን ከጨረሰባችሁ የፈላ ውሃ መጨመር ትችላላችሁ። አሁን የምትፈልጉትን ያህል ጨው ከላይ ትጨምራላችሁ። መለኛ ገጽ ላይ የጨው መጠን የማንናገረው ሁሉም ሰው የሚፈልገው የጨው መጠን ስለሚለያይ ነው። ስለዚህ የምትፈልጉትን ያህል ጨው እየመጠናችሁ እየቀመሳችሁ መጨመር ትችላላችሁ። ጎመኑ ላይ ጨውን ከጨመራችሁ በኋላ በደንብ ትቀላቅሉትና ከድናችሁ ለተወሰነ ደቂቃ ደግሞ በእንፋሎት መልሳችሁ ታበስሉታላችሁ። አሁን ሁለት በረጃጅሙ የተከተፈ አረንጓዴ ቃሪያ ከላይ ትጨምራላችሁ። ምስሉ ላይ በምትመለከቱት መሰረት ጎመኑ ቆንጆ ሆኖ በስሎልናል። አሁን ደግሞ ቆጮውን እናዘጋጃለን። ቆጮ በሲዳምኛ ምን ስያሜ እንዳለው የምታውቁ ካላችሁ አስተያየት መጻፊያው ላይ ጻፉልን። የዛሬው ጩካሜ ላይ የምንጠቀመው የቆጮ መጠን ግማሽ ኪሎ ሲሆን ቅድም እንደነገርኳችሁ ለሶስት ሰው እንዲበቃ አድርገን እናዘጋጀዋለን። አስቀድማችሁ ቆጮውን ሰፋ ያለ ትሪ ላይ ትዘረጉትና በማንኪያ በደንብ አርጋችሁ ትፈረፍሩታላችሁ። ይህን ቆጮ መግዛት ከፈለጋችሁ መርካቶ ቂቤ ተራ እንደ ልብ ታገኙታላችሁ። ቆጮውን የቻላችሁትን ያህል በማንኪያ በደንብ ከፈረፈራችሁት በኋላ ልክ እኔ እንደማደርገው ሁለት እጃችሁን በመጠቀም በደንብ ትፈረፍሩታላችሁ። እዚህ ጋር ቆጮውን በደንብ የምንፈረፍርበት ምክንያት በኋላ የምንጨምራቸው ተጨማሪ ግብአቶች ሁሉም ቆጮ ላይ እኩል እንዲዳረስ ያግዘዋል። ስለዚህ እዚህ ጋር በደንብ መፈርፈራችሁን እርግጠኛ ሁኑ። የቆጮ ቂጣ እንዴት እንደሚጋገር መማር ከፈለጋችሁ ከዚህ በፊት በመለኛ ገጽ ስላሳየናችሁ እዚሁ ገጻችን ላይ ታገኙታላችሁ። ከቆጮ ቂጣው በተጨማሪ የተለያዩ የክትፎ አይነቶችን እና የአይብ አዘገጃጀትን እዚሁ ገጻችን ላይ አቅርበናል። ከእናንተ የሚጠበቀው መለኛ የሚለውን ቃል በማስቀደም የምትፈልጉትን የምግብ አይነት መጠየቅ ብቻ ነው። ቆጮ ምስሉ ላይ እንደምትመለከቱት ቆንጆ ሆኖ ተፈርፍሮልናል። አሁን ደግሞ ኦሞልቾ እናዘጋጃለን። ኦሞልቾውን ለማዘጋጀት አስቀድማችሁ ሰፋ ያለ መጥበሻ ታዘጋጁና በመካከለኛ ሙቀት ታሞቁታላችሁ። መጥበሻው ጋል ካለላችሁ በኋላ የሚችልላችሁን ያህል ቆጮ ትጨምሩና በማማሰያ ቶሎ ቶሎ እያማሰላችሁ ትጠብሱታላችሁ። ከማማሰያው በተጨማሪ እንደኔ መጥበሻ የምትጠቀሙ ከሆነ ቶሎ ቶሎ ታገላብጡታላችሁ። ይህ ኦሞልቾ በባህላዊ መንገድ ሲዘጋጅ ሰፋ ያለ የብረት ምጣድ ላይ እጃቸውን በመጠቀም የሚችልላቸውን ያህል ቆጮ እየቀነሱ ምጣዱ ላይ እየለጠፉ ይጋግሩታል። ብቻውንም ጠቅልለው የሚመገቡት ከሆነ ኦሞልቾ ይሉታል። ኦሞልቾውን በዛ መንገድ ስታዘጋጁ እየጠቀለላችሁም ብቻውን መመገብ ትችላላችሁ።
እኛ ለስራ ቀለል እንዲልልን ልክ ምስሉ ላይ በምትመለከቱት መሰረት ቆጮውን በመጥበሻ ጠብሰነዋል። እዚህ ጋር ቆጮውን ስትጠብሱት ሁለት መርሳት የሌለባችሁን ነገር ልንገራችሁ። አንደኛ እጃችሁ ማማሰል ማቆም የለበትም። ሁለተኛው ደግሞ የምድጃችሁ የሙቀት መጠን ምንጊዜም ቢሆን ከእጃችሁ የማማሰል ፍጥነት ጋር እኩል መሆን አለበት። ቆጮ ምስሉ ላይ በምትመለከቱት መሰረት በደንብ እየጠበሳችሁ ስትመጡ ቀለሙን እየቀየረ ይመጣል። ቀለሙን ቀይሮ ቢጫ መሆን ሲጀምር ሰፋ ያለ ጎድጓዳ ሳህን ላይ ገልብጣችሁት ለተወሰነ ደቂቃ ታቀዘቅዙታላችሁ። የቀራችሁንም ቆጮ ልክ መጀመሪያ እንዳደረጋችሁት መጥበሻው ላይ በደንብ እያገላበጣችሁ ታበስሉታላችሁ። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። የተለያዩ የፈረንጅ እንዲሁም የአበሻ ምግቦችን መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህን የመለኛ ገጽ አጋሩልን። አሁን ቆጯችን ቆንጆ ሆኖ ተዘጋጅቶልናል። ተጨማሪ ግብአቶችን በመጠቀም በደንብ አድርገን እንቀምመዋለን። አስቀድማችሁ የምትፈልጉትን ያህል ጨው ከላይ ትጨምራላችሁ። ከጨው በተጨማሪ 2 ኩባያ ወተት ከላይ እየጨመራችሁ በእጃችሁ በደንብ አድርጋችሁ ትቀላቅሉታላችሁ። ታዲያ እዚህ ጋር እጃችሁን ከመጠቀማችሁ በፊት በሚገባ መታጠባችሁን እርግጠኛ ሁኑ። ጩካሜ ስናዘጋጅ ብዙውን ጊዜ ወተት የምንጠቀምበት ምክንያት ጩካሜ ብዙ ቅቤ ስለሚፈልግ የቅቤውን መጠን ለመቀነስ ነው። ነገር ግን እናንተ ከፈለጋችሁ የወተቱን መጠን ቀንሳችሁ ሙሉ ለሙሉ በቅቤ ማዘጋጀት ትችላላችሁ። እዚህ ጋር ጩካሜውን ከወተቱ ጋር በደንብ ስትቀላቀሉት እየለሰለሰላችሁ ይመጣል። እዚህ ጋር ቆጮ ላይ ወተቱን ስትጨምሩ በአንዴ መገልበጥ የለባችሁም። በአንዴ ከገለበጣችሁት ሊቦካባችሁ ስለሚችል ትንሽ ትንሽ ጠብ እያደረጋችሁ ቀላቅሉት። ቆጮውን በወተቱ በደንብ ካሻችሁት በኋላ ከጎመናችሁ ደግሞ መረቁን እያወጣችሁ ከላይ ትጨምሩበታላችሁ። ይህም ቆጮ የጎመኑንና የጥብሱን ቃና እንዲይዝ ያግዘዋል። ሁለት ጭልፋ ያህል የጎመኑን መረቅ ከጨመራችሁ በኋላ ልክ እንደ መጀመሪያው በደንብ አድርጋችሁ ታሹታላችሁ። አሁን አንድ ኩባያ ለጋ የቀለጠ ቂቤ ከላይ ታፈሳላችሁ። እዚህ ጋር መጠቀም ያለባችሁ የቂቤ አይነት ምንጊዜም ቢሆን ለጋ ቂቤ መሆን አለበት። አሁን ቆጮ ቆንጆ ሆኖ ተቀላቅሎልናል። እንዴት አሳምራችሁ ማቅረብ እንዳለባችሁ ደግሞ እናሳያችኋለን። ጩካሜውን ለማቅረብ እኔ ጣባ ተጠቅሜያለሁ። ነገር ግን በቤት ውስጥ ጣባ ከሌላችሁ ሰፋ ያለ ጎድጓዳ ሳህን መጠቀም ትችላላችሁ። መጀመሪያ ከጣባው ስር ያዘጋጃችሁትን ጎመን ትጨምራላችሁ። ጎመኑን ከጨመራችሁ በኋላ የቀመማችሁትን ቆጮ ከላይ ትጨምራላችሁ። ቆጮውን ጎመኑ ላይ ከጨመራችሁ በኋላ ልክ ምስሉ ላይ በምትመለከቱት መሰረት ትደመድሙታላችሁ። ጩካሜ ሲቀርብ ሞገስ የሚኖረው ወደ ላይ ተቆልሎ ሲቀርብ ስለሆነ ወደ ላይ በደንብ ቆልላችሁ ለማቅረብ ሞክሩ። አሁን መልሳችሁ የተወሰነ ጎመን ታደርጉና የቀለጠ ለጋ ቂቤ ከላይ ትጨምራላችሁ። ቂቤውን ከጨመራችሁ በኋላ መልሳችሁ ደግሞ ቆጮውን ጨምራችሁ በደንብ ቅርጽ ታስይዙታላችሁ። የምታቀርቡት ጩካሜ የበለጠ ለስለስ እንዲልላችሁ ከላይ ለጋ ቂቤ አፍስሱበት። አሁን ጩካሜያችን ዝግጁ ሆኖልናል። ከጩካሜው ጋር አሪፍ ማባያ እንዲሆነን ቆንጆ እርጎ አቅርቡ። እርጎ በቤት ውስጥ በቀላሉ እንዴት ማርጋት እንዳለባችሁ መማር ከፈለጋችሁ እዚሁ ገጻችን ላይ ታገኙታላችሁ። ጩካሜ እንግዲህ እንዲህ ነው የሚዘጋጀው። በመለኛ ገጽ ሌላ እንድናሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ አስተያየት መጻፊያው ላይ ጻፉልን። የዛሬውን ቪዲዮ ስለተከታተላችሁ ከልብ እናመሰግናለን።